السلام عليكم ورحمة الله وبركاته። አለሞቼ፣ ያው ትላንትና የለቀኩ ቪዲዮ ነበረ። እሱም ደግሞ የራያ ቆቦ እህታችን፣ ተወላጅ እህታችን ሪያድ የምኖር ያው አረብ ቤት ሄደች። ከዛ በኋላ ወደ 2 ወር ሆናትኝ ድምጿ ጠፍቷን፣ እህቶቿ ቤተሰቦቿ እያለቀሱ ነው። እና እኛ ደግሞ ኢትዮጵያውያን ተባብረን ብዙ ነገር ማድረግ እንችላለን። እና ከእናንተ አሁን የሚፈልገው ቢያንስ share እና ደግሞ ለኢትዮጵያ ቆንስላ ጅዳ ወይም ሪያድ ለሚገኘው ኤምባሲ ይሄ መረጃ ደርሶትኝ ምን ያክል ችልተኝነት እንዳለው፣ ምን ያክል እንቅልፍ ላይ እንደተኙ፣ ለዜጋቸው ምን ያክል ብዙም ቦታ እንደሌላቸው የሚያሳይ መልእክት ስለደረሰኝ ነው ወደ እናንተ የመጣሁትና ከእህቶቿ አንደበት እንድትሰሙ ነው የምፈልገው። አሰላሙ አለይኩም እህቴ። እሺ እህቴ፣ እኔ የእናንተ እህት መጥፋቷን ያየሁትኝ ያው social media ላይ ነው እና ያው ሪያድ ያሉ ወይም ጅዳ ያሉ ኢትዮጵያውያን እንድተባበሩ መልእክት ማስተላለፍ የነበረ። እናንተስ ምን አደረጋችሁ?
እኛ ልጅቱ የጠፋይበት ምክንያት ሮመዳን በገባ በ8 ቀኑ ነው ስራ የሄደኝ። 8 ቀን ሙሉ እያወራኝ ነበረ። 2 ሳምንት ስልኳ አይጠራም። ከዚህ አጋጣሚ መስታየት እየወለወለኝ ነበረ። እኛ ጋር በመስመር እያወራኝ ልጁ መጥቶ መታኝ አለኝ።
የአረቧ ልጅ?
መታኝ። አዎ፣ የአረቡ ልጅ መታኝ አለኝ። እና መትቶኝ ሲሄድ እናትና አባቶቹ ተቆጡኝ ብላ ይችን ቃል ሰጥታን ጠፋኝ።
ከዛ በኋላ እናንተ አልደወላችሁም?
ኧረ ደውለናል። ደውላልኝ እዛችን ገነት ደውላልኝ፣ ስደውላትኝ አታነሳላት አለኝ። በቃ ሌሎች ጋር እያወራኝ ነው ብለን ዝም አልን፣ ችላ አልን። እንደዚህ ይመጣም ብለን አላሰብንም። ከዚያ እስከ 4 ቀን ዝም አልንና ደወልና ወደ አረቢቱ ደውለን ስንጠይቃት ለ4 ቀን አረቢቱ ሀናቴ ቤት ሄዳለች አለኝ። 4 ቀን ሲሞላትኝ ስንደውል ስልክ አታነሳም። ሁላችንን ጊዜ ያሰረኝ ነው። ስትፈልግ ስልጣ ይዟታን ትላለች፣ ስትፈልግ አትደውሉብኝ ትላለች። ከዚያ አንስታ ስልኩም እየጠራ ነበረ። ልክ የረመዳን ጊዜ የኢድ ጊዜ ስልኩ ዘጋ። መጥሮባ።
መጥሮባ።
ከዚያ አንስታ የለኝም፣ አዎ መፍትሄ ምንም ነገር የላት እና በምትችሉት ነገር ተባበሩ እህታችንን።
ቆይ ቆይ፣ እሷ አረብ ቤት ስገባ ማን ነው ያስገባት? እንዴት ነው የገባችው? በጀማዓ ወይም በቤተሰብ መጥቶላት ነው ወይስ በደላላ?
በጀማ ነው ብላ ነው። በጀማ ስራው የጀማ ነው። አንዲት ልጅ 3 አመት ሰርታበታለች ብላን ነው የላክናት እህታችን። 3 አመት ሰርታለች።
ማን ነው ይሄን ያለው?
3 አመት ሰርታ ደላላይቱ።
ያው በደላላ ነው ስራውን የገባዩ ማለት ነው።
አዎ፣ በደላላ ነው ልጅቱ የገባ፣ የጀማ ስራ ነው ብለን ነው እህታችንን የላክነው።
ታዲያ ደላላዋን እህታችን ጠፋኝ ብላችሁ ለምን አልጠየቃችኋትም? እንትን አላላችሁም?
ጠይቀናታል። ደላላይቱን እየደወልን እህታችንን ካደረሽበትም አንቺ ለማይታወቅም አረብ ምን ብለሽ ትሰጫለሽ? እናት የጀማ ስራ ነው። 3 አመት የሰራይባትኝ ልጅ አለ። አሁን ለጊዜው ወደ ኢትዮጵያ ሄዳለች አለኝ። ስለና በቃ ተስፋ ነበረን። በዛሬ በነገ በዛሬ ነገ ትደውላለች እያልን ተስፋ ነበረን። ግን አሁን ምንም ተስፋ የለውም። በምትችሉት አይነት ተባበሩን እህቶችም ወንድሞች።
እሺ ጠይብ፣ ኤምባሲ ሄዳችሁ አመልክታችኋል?
ኤምባሲ ሂደን አመልክተናል። ባለኢቃማ ሂዶ አመልክቷል። ዛሬ ነገ ዛሬ ነገ እያሉ ምንም መፍትሄ ሊሰጡን አልቻሉም።
ጠይብ፣ ምን አሉ?
ሰኞ ሲሄዱ ማክሰኞ ነው የሚሉት፣ ሮብ ሲሄዱ ሐሙስ ይላሉ።
ጠይብ፣ የአረቢቱ location የላትም ነበር ያደረሳት سواق ቤቱን አላየውም።
Location ኑም አለ፣ ቁጥሯም አለ፣ ሁሉም ነገር አለ። እኛ ጋር ከቤት ሂዶ የሚቆረቆርና የሚያወጣልን ነው የሌለው። እኛ አቅም ስለሌለን ህፃን ህፃን ልጅ እንለቅጠን ምንም የምናውቀው ነገር የለም።
ጠይብ፣ ኤምባሲ ሄዶ ያመለከተው ሰው ለምን location ኑና ቁጥሩን ለኤምባሲ አልሰጠም?
ሰጥቷል። ቁጥሯን ሰጥቷትኝ ለአረቢ ለእሱ ለኤምባሲ ቁጥሯን ሰጥቶ አይ ቀደም ሶስት ሰው አውጥተናል፣ ምን ብላችሁ ሁለተኛ ሰጣችሁ ብሎ ኤምባሲውን ተቆጣ።
እኛ አላወቅንም፣ የጀማ ስራ ነው ብሎ ሰጥተናል።
እዛ ቤት ሶስት ሰው አራት ሰው ገብቶ ታግቷል።
ብለን ሰጥተናል ብለን ልከናል።
እዛ ቤት አረብ ኤምባሲው እዛ ቤት ሶስት ሰው ሁለት ሰው አውጥተናን እዛ ቤት አሉ።
አዎ አውጥተናል ብለዋል። አዎ
ታዲያ እህታችሁ እዛ ቤት እንዳለ ካወቀ ኤምባሲ እንደዝም አለ? ዛሬ ነገ እንዴት አለ?
በቃ ምን ብላችሁ ነው የሰጣችሁት እያሉ በዛሬ በነገ ከዚህ 2 ወሯ ልጅት እየተሰቃየኝ ያለው እኛም ከዚህ ሀገርም ተበጥብጦ ይሄን ተበጥብጠን ያለ ነው። ምንም ይረዳን ሰው አላገኘንም።
እዛው እኮ ግን እኮ ኤምባሲው በቁጥሯን location ኗን አውቆ እች ሴትዮ ሁለት ሶስት ቤት ሁለት ሶስት ልጆችን አግታ አሰቃይታ መሆኗ ታሪኳን ካወቀ እህታችሁንም እኮ ገብቶ የማውጣት የእሱ ፋንታ ነበረ።
በቃ እኛማ እንደዚህ ያደርግልናል ብለን ተስፋ ነበረ። የፈለግከውን ገንዘብ እንክፈል በምን ይሄን ያህል ብለን የፈለግነውን እንስጥ እባክህ እህታችንን እያልን ነው። ግን በዛሬ በነገ በቃ ጥሩ ነው። ዛሬም ይሄዳል ነገ ብሎት ይመለሳል። ነገ ብሎ ነገ በስቲያ ነው። ምንም ነገር መፍትሄ የለውም።
እንግዲህ እኛ ኢትዮጵያውያን፣ ውድ ኢትዮጵያውያን እየሰማችኋት ነው። እህታችን ሪያድ ከተማ ለስራ እንደወጣች ሮመዳን 5 ላይ እንደወጣች ከ3 ቀን ከ4 ቀን በኋላ እህቶቿ ጋር በመስበር ስትጫወት ነበረ። ከዛ በኋላም ያው የመስታወት መወልወያ ይዛ እህቶቿ ጋር ቀጥታ እያወራች የአረቡ ልጅ አምጭ ሲላትኝ መታት በጥፊ። እሱ የአረቡ ልጅ ነው የመታትኝ። ከዛ እናት አባቱ ለምን ያኔ በዛ ግጭት በኋላ ስልኳ ጠፋ። 4 ቀን በኋላ 4 ቀን እንደኖረች ከእናቴ ቤት ናት ከምናምን እያለ እየዋሸች ከዛ በኋላ እንደውም አላቅም የሚል መልእክት ላከች። ደላሏዋን ደግሞ የአረብ ሀገር ስራ አስገቢታ ደላላዎች በጣም ሆዳም እንደሆናችሁ እኛም ብዙዎቻችን እናውቃለን። የጀማዓ ስራ ነው 3 አመት የሰራይበትም ምናምን ብላ ነው አታላ እዛ ቤት ያስገባቻት ለ100 ብርና ለ200 ብር ተብሎ። የእኛ ኤምባሲ ደግሞ እንደሰማችሁት ነው። Location ኗ ቁጥሯ ሲሰጠው እዛ ቤት ሁለት ሰው ወይም ሶስት ሰው ታግቶ ኢትዮጵያውያንን እንዳወጡ ተናግረዋል። ግን እህታችንን ሄደው አላወጡም። ይሄ ጥፋት ነው። የማንኛው ኤምባሲ ነው ዜጋው እዛ ውስጥ እንዳለ እያወቀ ዛሬ ነገ የሚለው? ይሄ ለእናንተ ጥያቄ ነው። በአባይ ሚዲያ ስም ነው የምጠይቃችሁ። ይህን ቪዲዮ share አድርጉላቸው። እህታችን ካለችም ከሌለችም ቁርጡ መታወቅ አለበት። የረከሰ ዜጋ ቢኖር እኛ ኢትዮጵያዊ ነን እንጂ ኤምባሲ እንዴት ነው location ተሰጥቶ ቁጥር ተሰጥቶትኝ እዚህ ቦታ ላይ ሰው እንደሚታገት ወይም እንደሚያዝ እያወቁ የተኙትኝ እውነት የነሱ እህትና ወንድም ስላልሆኑ ነው፣ የነሱ ልጅ ስላልሆነ ነው እንጂ እንደዚህ አይደረግም። እና ውድ ኢትዮጵያውያን ተባበሩን ነው የሚሉት እህቶቻችን፣ ተባበሩ። ቢያንስ በ share ለኤምባሲው እንዲደርስ ማድረግ አለብንና ኤምባሲያችን ከእንቅልፉ እንዲነቃ ማድረግ የኛ የዜጎቹ ግዴታ ነውና እህቴ በጣም አመሰግናለሁ። ኢንሻአላህ ከይር ነገር እንሰማለን።
አዎ እንደው ፈጣሪ።
እሺ፣ አብሽሩ። እሺ እሺ የኔ እናት፣ እሺ አብሽሪ። እሺ እናቴ አመሰግናለሁ።
ቁጥራችንን ምናልባት ከፈለጋችሁ የሁላችንን ቁጥር ያዙት።
እሺ፣ አይ ቁጥርሽን ይዤዋለሁ። ላይ ከታች comment ስር የማስቀምጠው የእህታችን ስልክ ቁጥር ነው። ፍንጭ ያያችሁ የሆነ ነገር መርዳት የምትፈልጉ አናግሩ። እሺ እናቴ፣ እሺ ደህና አምሹልኝ፣ እደውልልሻለሁ።
እናመሰግናለን።
እሺ እናቴ በጣም አመሰግናለሁ። እሺ እንግዲህ እንደሰማችሁት ነው ታሪኩ። ውድ ኢትዮጵያውያን ነገ በኔ እንበል። ውድ ኤምባሲያችን፣ የእኛ የዜጎች ተቆርቋሪ፣ የእኛ ጠለላ መከታ፣ ቢያንስ እኛ ስንከበር ነው እና ኤምባሲው የሚከበረው ቢያንስ ለዜጎቻችን ክብር እንስጥ ነው የምለው። አመሰግናለሁ። Share አድርጉልኝ።